ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ኢትዮጵያን እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ሐሙስ በመሽዊ እንዲሰራ ነው። ሐሙስ አሰራሩንም አሳያችኋለሁ። ሐሙስ ለማሳየት ብዬ እንጂ ያው መሽዊ ሰርቼ ከዚህ ቀደም አሳይቻለሁ ማለት ነው። አሁን ዶሮ ለሁለት እኩል በኩል ግምስ አድርጋችሁ ወይም ለአንዱን ብቻ ዝም ብለሽ ወገቡን ብቻ ትንሽ ቆረጥ አድርጋችሁ ገብሳችሁ አንዷን ዶሮ ታጥባ ተቀምጣለች ማለት ነው። እዚህ ጋር አንድ እርጎ አድርጌያለሁ። ሁለት አንድ ተግማሽ ዶሮ ነው የምሰራው። ከዛ ነጭ ሽንኩርት፣ ጅንጅብል፣ ቃሪያ አድርጌ አረጋለሁ ማለት ነው። የዶሮውን ላሳያችሁ ነው። በመሽወይ በጣም ነው የሚጥመው ሐሙስ ሐሙስ ያው ታውቃላችሁ ብዙዎቻችሁ ሐሙስ የሽምብራ ዱቤ ነው የሚሰራው። ያው እንዴት እንደሚሰራ ደግሞ ያንንም አብረን እንመለከታለን። ለሐሙሱ እንዴት ማባያውንም ቆንጆ ነው። በቂጣም በፈለጋችሁበት ትበላላችሁ። ሐሙስ አሰራሩ ለሰላም ማሳያችሁ ብዬ ነው። እንደምታዩት ቪዲዮውን እስከ መጨረሻው ነጭ ሽንኩርቴንና ጅንጅብል ቃሪያ አድርጌ ጨቅጭቅ ያለው። ከዛ ቅመም የተባለ ማንኛውም ቁንዶ በርበሬ፣ እንደገና ደግሞ ድንብላል ፍሬ፣ ማንኛውም ባህራቶች፣ አረቢ ባህራቶች በሙሉ ቅመማ ቅመም የተባለ ጨምርበታለሁኝ። እዛ ጨምሬ እዚህን እለውሰውና ኩርኩም ማንኛውም ነገሮች ቤት ያለው ማጅ ምናምን አድርገን እንውለውስና እንከርናለን። ታስቀምጡታላችሁ ትንሽ ለ30 ደቂቃ ለአንድ ሰዓት የሚሆን ከዛም በላይ ጊዜ ካላችሁ ዘፍዝፋችሁ ብታስቀምጡት ይሄንን ባህራቶቹ ምናምን ጨማምራችሁ በጣም ቆንጆ ይሆናል። ሽታው በጣም ይለያል። ከዛ فحم ላይ መስራት ትችላላችሁ። فحم ለሌለው ደግሞ فرن ማስገባት ትችላላችሁ። فرن ካልፈለጋችሁ በ فحم በእሳት በከሰል ማለት ነው። ከሰል አያይዛችሁ ከሰል ከሌላችሁ እንጨት ምድጃ ካላችሁ እንጨቱን አንድዳችሁ ሲጨርስ ፈሃሙ ይቀራል። በፈሃሙ ደግሞ መስራት ትችላላችሁ ማለት ነው። በሰው ባለው ነው ባላችሁት መስራት ትችላላችሁ። እኔ በፈሃም ነው የምሰራው። እስከ መጨረሻው ትመለከታላችሁ። አሁን ቅመማ ቅመሞቹን ያው አንድ እጅ ስለሆንኩኝ በአንድ እጄ እየቀረጽኩ በአንድ እጄ ስለሆነ የምሰራው ቅመማ ቅመሞቹን ላሳያችሁ ምን ምን እንደሚያስጨምር እና እስከ መጨረሻው ድረስ ይሁን። ሀሙሱ ደግሞ በጣም ቆንጆ ነው፣ ትወዱታላችሁ። በጣም ተፈላጊ ነው፣ ጤናማ ነው። ለእንትን የሚፈልጉታል፣ ለጥብስ የአረቢ ጥብስ ሐሙስ በለሃም ይፈልጉታል። በጣም ተፈላጊ ነው ሐሙስ። እንዴት እንደሚሰሩ ቤታችሁ በቀላሉ እንዴት እንደምታዘጋጁ አሳያችኋለሁ። ከሽምብራ ነው የሚሰራው። በጣም አሪፍ ነው፣ ቆንጆ ነው ማለት ነው። አሁን ቪዲዮ እንዲያላበዛባችሁ በቀላል አድርጌ ቶቶሎ ሰራ ሰራ አድርግላችሁ ላሳያችሁ። አጠር አጠር አድርጌ ቪዲዮን ላሳያችሁ። እሺ ውዶች፣ ይሄ እንደምታዩት ይሄንን ቅመማ ቅመም የተባለችን በሙሉ ጨማምሬ ያለሁኝ። ብስሚላህ ረህማን ረሂም። ያው እንደምታዩት ይሄ እርጎ ምኑ ምኑ ስላለው እንግዲህ ይሄ አንድ ተግማሽ ስለሆነ የምሰራው እንደ ቤቴ ያው ይሄንን ነው የምሰራው። ብዙም ቤተሰብ ስለሌለ እናንተ ሁለትም ልትሰሩ ትችላላችሁ፣ ሶስት አራትም ትሰራላችሁ። ያው እንደ ቤታችሁ እንደሚበቃችሁ ማለት ነው። እኔ ግን አንዷን ዶሮ ደግሞ እንደምታዋት ዲፍኗን ነው እንደዚህ አድርጌ ለሁለት ዝም ብዬ ስንጥቅ ነው ያደረኳት። አጣጥቤ ምን ብዬ ጨራርሻለሁ። እንደምታዩት ይሄ ቆንጆ ነው። በጣም ሽታው ያውዳል ብታዩት ማሻላ ቅመሙ ጋራ ምናምን ቅመም ያደረኩት ቁንዶ በርበሬ፣ እንደገና ደግሞ ማጅ፣ የካሪ ቅመም አለ ባህራት ማለት ነው። ማንኛውንም ባህራቶች በሙሉ ነው የጨመርኩት ማለት ነው። ከዛ በስችን ይሄንን ወጋ ወጋ አደርገዋለሁ። ያው አንድ እጄ ስለሆንኩኝ በአንድ እጄ ስልኬን ስለያዝኩት ያው እንግዲህ እንዲጨርስና ወጋ ወጋ አደርገዋለሁ። እናንተም እንደዚህ ውስጣ ውስጡ ቅመማ ቅመም እንዲያዳርስላችሁ እንዲገባላችሁ እናንተም ወጋ ወጋ ታረጉታላችሁ ማለት ነው። ማሻላ ተባረከላህ ነው። ቆንጆ ነው። ሽታው ራሱ በጣም ያምራል። Color አለው። ያው ነጭ ነው ይመስላል በቪዲዮ ላይ ሳየው፣ ግን color ኩርኩም አለው። ኩርኩሙ ደግሞ በጣም color ያሳምረዋል ማለት ነው። ኩርኩም አድርጉበት፣ በጣም ቆንጆ ነው የሚሆነው ማለት ነው። ምን አይነት ነው የምትሉት ማንኛውም ባህራቶች ቤት ውስጥ ያለውን በሙሉ ባህራቶች መጠቀም ትችላላችሁ። እርጎ ደግሞ በጣም አስፈላጊ ነው። እርጎ ለእንትንም ያሳምረዋል፣ ያጣፍጠዋል፣ እንደገና ደግሞ ላላ ያደርገዋል ማለት ነው። እንደምታዩት ይሄንን ቅመም ድረስ ተጠቅሜያለሁ ማለት ነው። በጣም አሪፍ ነው ማለት ነው። ትወዱታላችሁ።
ቪዲዮውን እስከ መጨረሻው ድረስ ተመልከቱ። فحم እስከማድረግ ምን ስል እስከምል ድረስ ሁሉንም ነገር አብራችሁኝ ቆዩ ማለት ነው። ውድና የተከበራችሁ አሁን ደግሞ ወደ ሐሙስ አሰራሩ ልገባ ነው። ያኛውን ዘፍዝፌ ሸፍፌ አስቀምጫለሁ ማለት ነው። መሽዊ የሚሰራውን እንደምታዩት ይሄ የሽምራ ዱቤ ይባላል። ይሄ ደግሞ ቤታችሁ ማዘጋጀት ትችላላችሁ። ጣሳው የተዘጋጀውን ካለ እንደኔ አሁን ይሄ የተዘጋጀ የቤት አይደለም፣ የተገዛ በጣሳ ታሽጎ የበሰለ ነው የመጣው። አሁን ይሄንን ቤት ማዘጋጀት ከፈለጋችሁ ደግሞ እንዴት እንደሆነ ዘፍዝፋችሁ ጥብ አድርጋችሁ ትዘፈዝፋላችሁ። አንድ ማንኪያ baking powder ታረጉበታላችሁ። ያንን እንደ ልብካችሁ ብዙ ከሆነ የምትሰሩት አንድ ማንኪያ፣ ትንሽ ከሆነ ትንሽዬ አድርጋችሁ ዘፍዝፋችሁ አድራችሁ ጠዋት ለ10 ደቂቃ ያክል ወይም በቃ እንደሚበስል ይሄ እንደዚህ እስከሚሆን ድረስ አፍልታችሁ በደንብ አድርጋችሁ ብስል ሲል ጨው አድርጋችሁ አጠንፈፋችሁ መፍጨት ትችላላችሁ ማለት ነው። ያን ያሳንችልም ካላችሁ ካለ ቤትም ደግሞ ይሄ የተዘጋጀውን ነው ተሰራ አላሳየኋችሁ። ምክንያቱም ጣሳ አለ በእልባ የተሰገዛ እንደ ፉል እንደ ፈሶሊያ ምናምን ተዘጋጅቶ የራሱ የሚመጣ አለ። ያንን ነው የምጠቀመው። ከዛ አንድ ራስ እንትን አለ ይሄ ሎሚ፣ ነጭ ሽንኩርት። ነጭ ሽንኩርት ደግሞ የሚወድ ያለ የማይወድ ያለ፣ ብዙም ሰዎቹ የማይወዱ አሉ። ቃናው አለቅጥ እንዳይነግርባችሁ አፋችሁ እንዳይሸት ከፈለጋችሁ ትንሽ ታረጋላችሁ፣ ከፈለጋችሁ ደግሞ ሶስት ፍሬ ማድረግ ትችላላችሁ ማለት ነው፣ የማይወደድ ከሆነ። ከዛ ደግሞ ይሄ ሐሙስ እንትን የሚል ነው እንደምታዩት፣ ይሄንም ማለት ነው። ይሄንን መጨመር ትችላላችሁ ማለት ነው። ይሄንን ጨምራችሁ አንድ ማንኪያ ከዚህ ጋር አንድ ማንኪያ ትጨምሩበታላችሁ። ከዛ መፍጫ አዘጋጅቻለሁ እኔ። በ خلاط መፍጨት ትችላላችሁ። እኔ ግን خلاط የማልጠቀመው ቀለል ስለምትለኝ እኔ በዚህ ነው የምሰራው ማለት ነው። ይሄ በጣም ቀለል ይለኛል እኔ خلاط ምናምን ከማመጣ፣ ይሄ ደግሞ በለኔ ቀለል ስለሚለኝ በዚህ ባላችሁ በሜሽን በምፈጩበት እናንተ ሰው ባለው ነው እና ባላችሁ ነገር መፍጨት ትችላላችሁ። እኔ ደግሞ ይሄ በጣም ስለሚቀለኝ በዚህ ነው የምሰራው። እና ዘይት ዘይቱን ደግሞ አንድ ሁለት ማንኪያ የሚሆን ዘይት ዘይቱን መጨመር ትችላላችሁ። ዘይት ዘይቱን ወይም የወይራ ዘይት ማለት ነው። ከዛ አሁን እኔ ዘይት ዘይቱን አረጋለሁ፣ ትንሽ ፈጫለሁኝ፣ ሎሚም እጨምራለሁ። አሁን እኔ መፈጫቸውን ግብአቶች እየጨማመርኩ ነው። አሁን ፈጫቸዋለሁ እነዚህን። ከዛ ሎሚ እጨምራለሁ። ሎሚ እና ደግሞ ይሄንን ሐሙሱን አንድ ማንኪያ እጨምራለሁ ማለት ነው። እሺ ውድ ተመልካቾቼ፣ እንደምታዩት ሎሚን ጨመርኩት ብለም ጨምቀው ይሻላል ብዬ ማለት ነው። ከዛ አንድ የሞላውንም አላረኩትም፣ ምክንያቱም ሎሚው በጣም ውሃ አለው፣ ይበቃዋል። ግማሹን የተጠቀምኩት ማለት ነው። ትልቅ ስለነበረ ጨምቄ እንትኑ እንዳይገባብኝ፣ ያው ፍሬ ስላለ ፍሬው እንዳይገባብኝ ጨምቄ ታጥልሌ አደረኩት ማለት ነው። ከዛ ሐሙስ አንድ ሾርባ ማንኪያ እጨምርበታለሁ ማለት ነው። ከዛ አንድ የሾርባ ማንኪያ ከዚህ ጋር እጨምርበታለሁ ማለት ነው። ብስሚላህ ረህማን ረሂም። እንደምታዩት አንድ ማንኪያ አረኩኝ ማለት ነው። ከዛ መፍጨት አለብኝ። ለማርጌ እፈጨዋለሁ ማለት ነው። ከዛ እንደምታዩት ይሄንን ፈጭቸዋለሁኝ። ውሃ ማድረግ ወይንም ደግሞ ውድና የተከበራችሁ እንደምታዩት ይሄንን ፈጭቸዋለሁኝ። አሁን አላዘጋጀሁም ገና ነኝ። ያው መሽውን ልሰራራና ልጨርስና መጨረሻ ላይ ደግሞ ይሄንን አዘጋጃለሁ። አሁን እስከዛ ፊሪጅ አስቀምጠዋለሁ ማለት ነው። ያው ሙቀቱ እንዲያበላሸው ፊሪጅ ነው የማስገባው። ፊሪጅ ታስገባው በኋላ እሰራለሁ ማለት ነው። እና የተከበራችሁ ኢትዮጵያውያን እንዴት ናችሁ? ደህና ናችሁ ወይ? እንደምታዩት ፈሃሙ አያይዣለሁኝ ከሰል ማለት ነው። فحم ወይም ከሰል በአረበኛ فحم ነው የሚባለው። እንግዲህ ይሄ ጤሰ እየጤሰ ነው ይጨርስ ወደቀ እና ታውት እንትኔንም አዘጋጅቻለሁኝ። መሽዊ የሚሰራውን ዶሮዎችን እንደዚህ ሸበክ ላይ አድርገዋለሁኝ። ከዛ ያው እንግዲህ ክሰል ወደቀ፣ እሳቱ እየነደደ ነበረ። አሁን እንግዲህ ይህንን ጥደዋለሁ እዚህ ጋር አድርጌ ተመልከቱ። ውድና የተከበራችሁ ውጭ ላይ እንደዚህ ጋር አለ የራሱ فحم መስሪያ ቦታዎች አሉ። እዛ ላይ ነው ያረኩት። ያው ስለሚሸት ስለሚጤስ እንዲህ አድርጌ ቀጥ አድርጌ በድንጋይ አድርጌዋለሁ። ወደ ላይ ቀጥ አድርጌ ነው የዘቀዘኩት፣ ደግሞ ምኑ እየፈሰሰ እንዲሄድ ማለት ነው። እንደምታዩት ይህንን ይመስላል። እስከ መጨረሻው ተመልከቱ። እሺ ውድና የተከበራችሁ ውዶቼ ውዳችሁ እንደምታዩት ማለት ነው። ይሄ ፈሃሙ እያዟዟራችሁ እያዟዟራችሁ አሁን እንደዚህ መስሏል። ደግሞ እያዟዟርኩ እያዟዟርኩ በቃ ይመስላል ማለት ነው። ውሃው ጠብጠብ እንዲል በቢላዋ ወጋ ወጋ እናደርገዋለን ማለት ነው። በራችሁ እህት ጓደኞቼ እንደምታዩት አሁን የሰራሁትን ሀሙስ እቃ ላይ ልዘረግፍ ነው ማለት ነው። ሳህኖች እዚህ ጋር አዘጋጅቻለሁ። ሀሙሱን እነዚህ ሳህን ላይ ብዙ ከሆነ ሶስቱ ላይ አደርጋለሁ፣ ብዙ ካላደለ ሁለቱ ሳህን ላይ ብቻ አድርጌ ጨርሳለሁ ማለት ነው። እስኪ እንግዲህ አብረን እንዘርግፍ። እንደምታዩት ማሻላ ማሻላ ሆኗል። እንደዚህ ጋር ግን እንትን እናደርግበታለን። ሁለቱ ላይ ብቻ ነው የሚሆነው። ትንሽ ነው፣ ብዙም መስሎ ነበረ የታየኝ፣ ግን ትንሽ ናት። ያው ሁለት ብቻ ነው የሚሆነው። ያው እንደምታዩት እችን ምስል ቅርጽ አውጥቼለታለሁኝ። እናንተ በፈለጋችሁት ቅርጽ ማውጣት ትችላላችሁ። ያው ደስ በሚላችሁ ቅርጽ style ማድረግ ትችላላችሁ። እናንተ የበእንትኑንም የሽምብራውንም ፍሬ decoration ማድረግ ትችላላችሁ። ግን እኔ ያው ረስቼ ፈጭቻለሁ፣ የለኝም፣ ጨርሼ ነው የፈጨሁት። ሌላ አሁን መክፈት አልፈልግም። ዘይት ዘይቱን ትንሽ አረግበታለሁ። ዘይት ዘይቱን ስታረጉበት እንደዚህ አይነት ዲዛይን ይወጣዋል ማለት ነው። ዘይት ዘይቱኑ እንዲሄድ እንዲያዋህድላችሁ ያስፈልገዋል። አሁን አንዱ ሰሃን አያስፈልግም፣ ሁለት ሰሃን ነው ይወጣልኝ። አሁን እንትን አረግበታለሁ ማለት ነው። ምንድን ነበረ lemon እንትን ማለት ነው። ይሄንን የምታውቁ ካላችሁ እንትን ላይ ሰላጣ ላይ ይደረጋል። እንደገና ደግሞ ስሙ አውዝ ብላ ጠፋኝ። ብስሚላ እና ደግሞ ለብዙ ነገሮች ይጠቅማል። ለሰላጣ ይደረጋል። እንደገና ደግሞ መሰከን ትሰሩ ለመሰከን ይደረጋል። እንግዲህ ይሄንን ይመስላል። ስሙን ይቅርታ እምቢ አለኝ ጠፋብኝ፣ ይቅርታ። ያው እንግዲህ ይሄንን ይመስላል። Decoration እንትን ማድረግ ትችላላችሁ። ኩስብራ ቅጠሎች ምናምን ማሳማመር ማስዋብ ትችላላችሁ። በምትወዱት አይነት ዲዛይን መስራት ትችላላችሁ። ይሄንን ይመስላል። አሁን እንግዲህ የእንትን ቅጠል ካላችሁ፣ የድንብላል ቅጠል ካላችሁ ያንን ማድረግ ትችላላችሁ ማለት ነው። እንግዲህ እንደምታዩት ቆንጆ ነው። ዘይት ዘይቱን ትንሽ ጠብ አደርግበታል። እሺ ውዶችዬ እንደምታዩት ማሻላ ተባረከላ በጣም የሚያምር ነው። እንግዲህ ይህንን ይመስላል ሐሙስ አሰራር ይህንን ይመስላል። በዛ እያጠቀሳችሁ በኩብዝ መብላት ትችላላችሁ። በጣም አሪፍ ነው። ጤናማ ቆንጆ አመጋገብ ነው። ለቁርስም ለምሳም ለራትም በፈለጋችሁ ሰዓቶች መጠቀም ትችላላችሁ። በሐሙስ ለሐምም የሚባለውም በዛም መብላት ትችላላችሁ። መሽዊ በቃ ማንኛውም ነገር በስጋም በዶሮም መብላት ትችላላችሁ። እንደፈለጋችሁ ማባያው ይቻላል ማለት ነው። ይሄውን እንግዲህ እንደምታዩት ዘይት ዘይቱን አለው። ዘይት ዘይቱን አድርጌበታለሁ። ይሄንን ይመስላል። ተወደዳችሁ ቪዲዮዬን like፣ comment፣ share፣ subscribe እያረጋችሁ share እያረጋችሁ አሁን ደግሞ አሳያችኋለሁ። መሽዌ ገና ነው፣ ትንሽ ይቀረዋል። ተመልካቾቼ እንግዲህ እንደምታዩት ይሄንን ወጋ ወጋ ሳረገው ውሃው ደግሞ እየፈሰሰ ነው። ገና ነው፣ ይቀረዋል። በነገራችን ላይ ትንሽ ይቀረዋል፣ ገና ነው። እሺ ውዶቼ እንደምታዩት ማሻላ ማሻላ አሁን እንግዲህ ብስል ብሏል። እንግዲህ ወጣና እንትን ላይ ይደረጋል ማለት ነው፣ ሰሃን ላይ ያው በምታቀርቡበት ይሄንን ይመስላል። መሽዌውም ቆንጆ ሆኖ እንደምታዩት በስሏል። እንግዲህ ሩዝም አለ። በቂጣም መብላት ከፈለጋችሁ በፈለጋችሁበት መበላት ይቻላል። እንደፈለጋችሁ ጠቅጠቅ ታረጉታላችሁ በቢላዋ ውሃው እንዲፈስ እና እንዲውስጥ ውስጡ እንዲበስል ደሙ እንዲወጣ አሪፍ ነው መጠቅጠቁ ማለት ነው በቢላዋ።